ልጆቻችሁ የምትሏቸውን ነገር በሙሉ እንዲሰሟችሁ፣ ከክብር ጋር በጣም እንዲወዷችሁ ትፈልጋላችሁ? ከወላጆቻቸው ጋር ጠንካራ ትስስር ያላቸው ልጆች ወላጆቻቸውን የሚሰሙ፣ የሚያከብሩ፣ በራሳቸው የሚተማመኑ፣ አስተዋይና ደስተኛ፣ ስኬታማ የመሆን እድላቸው በጣም ሰፊ እንደሆኑ ጥናቶች ያመለክታሉ። በዛሬውም ቪዲዮአችን መጨረሻ ላይ ቀለል ያሉ ለውጦችን በማድረግ በእርግጠኝነት ከልጆቻችሁ ጋር ያላችሁን ግንኙነት ጠንካራና የማይበጠስ የሚያደርጉ አምስት ተግባራዊና በሳይንስ የተደገፉ መንገዶችን እነግራችኋለሁ። ለመስማት ዝግጁ ከሆናችሁ እንጀምር። የመጀመሪያው tip፣ ለልጆቻችሁ ያልተከፋፈለ ትኩረትን ስጧቸው። በዚህ በተለያዩ ነገሮች busy በሚኮንበት ዓለም ላይ ለልጆች አስፈላጊውን ጊዜና ትኩረትን ሳንሰጣቸው ሲቀር ልጆች ራሳቸውን አላስፈላጊ ሆነው እንዲመለከቱ ያደርጋል። በዚህም ምክንያት ልጆች ለራሳቸው ያላቸው ስሜት እየወረደም ይሄዳል። ከልጆቻችሁ ጋር በደንብ ለመቀራረብ የመጀመሪያውና ከሁሉም የራቀው መንገድ ጥራት ያለው ጊዜ ከልጆቻችሁ ጋር ማሳለፍ ነው። በሃርቫርድ ዩኒቨርሲቲ የተደረገው ጥናት እንደሚያሳየው ከወላጆቻቸው ቋሚ የሆነ ትኩረትን የሚያገኙ ልጆች ለራሳቸው ያላቸው ግምት ከፍ ያለ ከመሆኑም በላይ ከወላጆቻቸው ጋርም ይበልጥ ስሜታዊ ቅርርብን እንደሚፈጥሩ አረጋግጧል። ስለዚህም በቀን ከ10 እስከ 15 ደቂቃ ከልጆቻችሁ ጋር በመሆን ትኩረትን ከሚከፋፍሉ ነገሮች እንደ ስልክ፣ ቲቪ በመራቅ አብራችሁ walk ማድረግ፣ ታሪኮችን ማንበብ፣ መጫወት፣ ስለ ውሏቸው በመጠየቅ ማሳለፍ ልጆቻችሁ እናንተ ጋር ትልቅ ቦታ እንዳላቸው እንዲያውቁና እምነትም እንዲኖራቸው ያደርጋቸዋል። አሁን ደግሞ ወደ ሁለተኛው መንገድ አልፌያለሁ። ሁለተኛው መንገድ ብዙ አዳምጧቸው፣ ትንሽ ብቻ ተናገሩ። ብዙ ጊዜ ወላጆች ምክር መስጠት ይፈልጋሉ፣ ግን ደግሞ ልጆችም የሚያደምጣቸው ሰው ይፈልጋሉ። ልጆቻችሁ መጥተው ሲያወሯችሁ ከዚህ ይልቅ እንዲህ ማድረግ ነበረብህ፣ እንዲህ ማድረግ ትክክል አይደለም እያላችሁ ከማቋረጥ ተቆጠቡ። ከዛ ይልቅ ከዛስ፣ ከዛ ምን ተሰማህ እያላችሁ ሀሳባቸውን፣ ስሜታቸውን ለመረዳትና ሀሳባቸውን ለማስጨረስ ሞክሩ። ይህን ለማድረግ ደግሞ እንዲረዳችሁ ለራሳችሁ የ5 ደቂቃ ህግን አውጡ። ልጆቻችሁ ሲያወሩ ቢያንስ ለ5 ደቂቃ ሳታቋርጡ አድምጧቸው። ከዛም ለእናንተ ምን ያህል ክፍት ሆነው እንደሚያወሩ ስታዩ ትደመማላችሁ። ወደ ሶስተኛው መንገድ ደግሞ አልፌያለሁ። ሶስተኛው tip ደግሞ በአካልና በቃል ፍቅራችሁን ግለጹላቸው። ጥናቶች እንደሚያመለክቱት በየቀኑ ፍቅር የሚሰጣቸው ልጆች more secure፣ confident፣ ደስተኛ ሆነው እንደሚያድጉ ያሳያል። በአካል ፍቅርን መግለጽ ሲባል መተቃቀፍ ብቻ አይደለም። High five ን ጨምሮ የተለያዩ የሰላምታ አይነቶችን በመስጠት እንዲሁም ደግሞ በጽሁፍ ምሳቃቸው ውስጥ ወይም የተለያዩ ቦታዎችን በማስቀመጥ ሊሆን ይችላል። ስለዚህም እንዲረዳችሁ ደግሞ አንድ ነገር ልንገራችሁ። ሁሌም ጠዋትና ማታ ለልጆቻችሁ እንደምትወዷቸው የመናገር ልማድ ይኖራችሁ። ይህ ነገር ትንሽ እንደሆነ ሊሰማችሁ ይችላል፣ ግን ደግሞ ልማድ ሆኖ ጊዜ እያለፈ በሄደ ቁጥር ጥልቅ የሆነ ስሜታዊ ትስስርን ይፈጥራል። ወደ አራተኛው tip ደግሞ አልፌያለሁ። አራተኛው ከልጆቻችሁ ጋር ጠንካራ ትስስር እንዲኖራችሁ የሚያደርገው መንገድ ለልጆቻችሁ አስተማማኝ የሆነ environment ን ፍጠሩላቸው። ልጆች ቅጣትን ወይንም ደግሞ አስቀድሞ ፍርድ መስጠትን ሲፈሩ ነገሮችን ከእናንተ መደበቅና መዋሸት ይጀምራሉ። ስለዚህም ልጆቻችሁ ጥፋታቸውን ሲነግሯችሁ ወይንም ደግሞ ሲያጠፉ ስትመለከቱ በቁጣ ከመናገር ይልቅ ረጋ ብላችሁ ትክክል እንዳልሆነ ለማስረዳት ሞክሩ። ይህም ልጆች ያሉበት environment judge ከማድረግ ነፃ እንደሆነ ስለሚሰማቸው ጥፋታቸውን ለመናገርና እውነትን ለመናገር እንዳይፈሩ ያደርጋቸዋል። ሀቀኛም እንዲሆኑ ያደርጋቸዋል። አሁን ደግሞ አምስተኛውንና የመጨረሻውን ከልጆቻችሁ ጋር ጠንካራ ግንኙነት እንዲኖራችሁ የሚያደርገውን ነገር ልንገራችሁ። የቤተሰብ tradition ይኑራችሁ። ልጆቻችሁ ስለ ልጅነታቸው ሁሉንም ነገር በዝርዝር ላያውቁ ወይንም ደግሞ ላያስታውሱ ይችላሉ። ነገር ግን በቤተሰብ በጋራ የሚደረጉ ሃይማኖታዊ ክንውኖችን፣ ጉዞ መሄድ እንዲሁም ደግሞ እራት ወጥቶ መብላት አይነት ልማዶች ሲኖሩ ልጆች ይህን ነገር በጭራሽ አይረሱትም። ስለዚህም እናንተ የተመቻችሁን ቀለል ያለ አንድ ነገር መርጣችሁ፣ ለምሳሌ የታሪክ ጊዜ፣ የአምልኮ ስርዓት ወይንም ደግሞ የእሁድ ጠዋትን ቁርስ ለየት በማድረግ ማሳለፍ ጊዜያት እያለፈ በሄደ ቁጥር የቤተሰብ ትስስርን በዚህ መልኩ እያጠነከራችሁ መሄድ ትችላላችሁ። ከልጆቻችሁ ጋር ምርጥና ጠንካራ የሆነ ግንኙነትን በአንድ ጀንበር አይገነባም። ነገር ግን እንደነገርኳችሁ እንደዚህ አይነት ትናንሽ ዕለታዊ ተግባራትን በመተግበር በቤተሰብ ግንኙነት ላይ ትልቅ ለውጥን እንዲሁም ደግሞ ከልጆቻችሁ ጋር እድሜ ልክ የሚቆይ ጠንካራ ትስስርን መገንባት ትችላላችሁ። ይህን ጠቃሚ ቪዲዮ ለእናንተ ጠቃሚ ሆኖ ካገኛችሁት like፣ ለሌሎችም share ማድረግ አትርሱ። ለወላጆች አስፈላጊና ጠቃሚ content ኦችን ከፈለጋችሁ subscribe፣ እንዲሁም ሁሌም የሚለቀቁ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትርሱ። ለአብሮነታችሁ እናመሰግናለን። በቀጣይ ጠቃሚ ቪዲዮ እስከምንገናኝ ቻው ቻው።